አበባን ጨምሮ በተለያዩ የሀገራችን አካባቢዎች ዝናብ እየዘነበ ነው የሚገኘው። በተለይ ያሳለፍናቸው 3 ቀናት ከባድ ዝናብም ያስተናገድንበት ነበር በዚህ በአዲስ አበባና አካባቢው። ይህን ተከትሎ ታዲያ የማፋሳሻ ቦዮች በአግባቡ ባለመልማታቸው ውሃ አስፋልት ላይ ሲተኛና ለመንገድ ትራፊክ እንቅስቃሴውም ራሱን የቻለ አሉታዊ ተጽዕኖ ሲያሳድርም ተመልክተናል። ይህ እስከ መቼ ነው መዝለቅ ያለበት? ምንድን ነው መደረግስ ያለበት የሚለውን ነገር ለመጠየቅ እንግዳ ጋብዘንላቸዋል።
እንግዳችንን ላስተዋውቃችሁ። በዚህ ጉዳይ ላይ ተጨማሪ ውይይቶች እንድናደርግ የጋበዝናቸው እንግዳ አቶ ጦማይ ወልደ ገብርኤል ይባላሉ። በአዲስ አበባ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር ናቸው። ስለመጡልን እናመሰግናለን።
አመሰግናለሁ።
እንግዲህ ያው ቀደም ሲል እንዳነሳነው በአዲስ አበባ ይችን 3 ቀናት እንኳን በተለያዩ አካባቢዎች የጣለው ዝናብ መሬት ላይ ሲሞላ፣ መተላለፊያ መንገድ ሲያሳጣ፣ የትራፊክ እንቅስቃሴውንም ሲጎዳ ታዝበናል እና ይህ ክረምት በመጣ ቁጥር የምናነሳው ሀሳብ ነው። ምናልባት ለትራፊክ መጨናነቅ ሁልጊዜ በክረምት በመጣ ቁጥር ችግር እየፈጠሩ ነው የምንላቸው የማፋሰሻ ቱቦዎቻችን አሰራር በዘላቂነት ተስተካክለው ይሰሩ ዘንድ የጀመራችኋቸው ስራዎች አሉ ወይ? ተናቦ ከመስራት የትራፊክ እንቅስቃሴውን እንዳያውኩ እንዲደረጉ በእናንተ በኩል እያደረጋችሁ ያላችሁት ስራ ምንድን ነው?
እሺ፣ አመሰግናለሁ። ያው ይሄ የአዲስ አበባ እና ከዚህ ከ drainage ጋር ተያይዞ፣ ከፍሳሽ ጋር የተያዘው የምነሱ ጥያቄዎች እንዳነሳሽው ብዙ ጊዜ ዝናብ በሚዘንበት ጊዜ የሚስተዋል እውነታ ነው። ሁላችን እዚህ ከተማ ስለምንኖርና ያው ዝናብ በባህሩ ምናልባት ዝርዝር የሆነ ነገር ማየት የሚያስፈልግ ይሆናል። ዞሮ ዞሮ ግን ዝናብ በሚዘንበት ጊዜ፣ በተለይ ከባድ ዝናብ በሚሆንበት ጊዜ አዲስ አበባ የትራፊክ መጨናነቅ ያመጣል። ይሄ የመጀመሪያው የሚመጣው ይሄ ነው። የትራፊክ መጨናነቁና እንዳለ የትራፊክ ሂደቱን ያውከዋል፣ ይረብሸዋልና ይሄ በአንድ በኩል የመንገዶች አጠቃቀም ችግር ተያይዞ የመጣ ሊሆን ይችላል። ለምሳሌ ከተሽከርካሪዎቹ ባህርም ይያያዛል። ምክንያቱም በመዲናችን ውስጥ ያሉ የተሽከርካሪ አይነቶች በጣም በተለያየ ሁኔታ የትራፊክ system ኣችን እንደምታውቁት በሩጫ ነው። ታክሲዎች አሉ ምናሉና አሮጌ መኪኖች አሉ። ስለዚህ ትንሽ የዝናብ በሚሆንበት ጊዜ ግማሹ የዝናብ ማጥረጊያው በአግባብ የማይሰራ መኪና ሊኖር ይችላል። አሮጌ መኪና ከሆነ የነዳጅ ማውጫና ጭስ ማውጫ ይንተፋተፋል። ስለዚህ ትራፊክ system ደግሞ የሆነች ቦታ ላይ ትንሽ stuck ካረገች እንዳለ interconnected ስለሆነ እንዳለ ከተማው ነው የሚረብሸውና ይሄ ትክክል ነው። እንግዲህ ከነዚህ ውስጥ አንዱ ወደኛ ወደ ራሳችን ስራ ስናመጣ፣ ምክንያቱ እዛ አካባቢ ያሉ በርካታ ዘርፎች ስላሉ ወደኛ ስናመጣው እኛ የመንገድ ባለቤት ነን። ስለ እንዳልሽው በመንገድ ላይ የሚታዩ ውሃ በራሱ የራሱን አስተዋጽኦ አለው ተብሎ ነው የሚወሰደው እና ይሄ እንግዲህ እንደ አዲስ አበባ ከተማ መንገዶች ባለስልጣን ይሄ የ drainage ስራ ነው የምንለው እኛ። የ drainage ስራውን እኛ እንዲያውም ክረምት ገና ክረምት አልመጣም ነው የምንለው። በነገራችን ለክረምት ገና እየተዘጋጀን ነው ያለ ነው። አሁን ሰሞኑ የነበሩ ዝናብ ምልክቶች ለእኛ እንደ ጥሩ ምልክት ነው የምንወስዳቸው። ምክንያቱ ይሄ ስራ ከባለፈው አመት ጥናት ተደርጎ አመት ሙሉ የምንሰራው ስራ ነው። እነዚህ ስራዎች የምንሰራቸው በሶስት ነው የምንከፍላቸው እኛ። አንደኛ የ drainage capacity ችግር ያለባቸው በተለይ ነባር የምንላቸው የጥንት መንገዶች የ capacity ወይ የአቅም ምክንያት በየጊዜው ዝናቡና ወደዛ መስመር የሚመጣው ዝናብ በተለያየ ምክንያት እየጨመረ ስለሚመጣ፣ ስለዚህ ረጅም ጊዜ ቀደም ብሎ የተቀበሩ pipe ኦች ባለ 60፣ ባለ 40፣ ባለ 50 እንደየመጠናቸው፣ ስለዚህ በየጊዜው እየጨመረ የሚመጣው ብዙ ጊዜ አዲስ አበባችን አይታችሁ ከሆነ ግንባታ እየመጣ በመጣ ቁጥር፣ ቤቶች እየተሰሩ በመጣ ቁጥር የዝናብ ፍሳሽ ወደ አስፓልት የሚወጣበት አግባብ እየጨመረ ነው የሚመጣው። አንደኛ ህብረተሰቡ በየግቡ ቤታችን ልሾ በምናደርግበት ጊዜ፣ በሲሚንቶ ምንትን በምናደርግበት ጊዜ ውሃ የሚሰርግበት አግባብ ሳይሆን የሚኖረው ወደ መንገድ የሚመጣበት ፎቆች እንደዚህ አይነት ነገሮች እየጨመሩ፣ እንደገና ደግሞ በተለይ አዲስ አበባ በባህሩ ከተማ አቀማመጥ ተዳፋታማና ከተራራማ ወደ ቁልቁለት አቀማመጡ እንደዛ ስለሆነ ተራራማ የነበሩ ቦታዎች ላይ የተመነጠሩ ወደ መኖሪያ በሚመጡበት ጊዜ ቀድሞ የነበረው ያልነበረው ማታውቂው ጎርፍ ይመጣል ወደ መስመር። ለምሳሌ ይሄ ወደ ኮተቤ አካባቢ ብንመለከት ሀይለ ጋርመንት የምንላቸው፣ አሁን ሀይለ ጋርመንት ብሎ በጣም ከባድ እየሆነ የመጣው ከላይ real estate ቤቶች አሉ፣ ብዙ ቤቶች አሉ። ከዚህ በፊት ያልነበረው ጎርፍ አሁን ወደ ለቡ መብራት ኃይል ወደምንለው እኛ ይመጣና ታች ከዚህ በፊት ያልነበረው አዲስ የምታያቸው ወደ ዓለም ባንክ የምንላቸው፣ አየር ጤና የምንላቸው ከፍታ ቦታዎች እንደዚህ አይነት ችግር ስላለ፣ ስለዚህ ይሄን የ capacity ችግር ያለባቸውን እንደ አዲስ አፍርሶ ድጋሚ የመስራት አንድ ስራ እንሰራለን። ሌላ Drainage መስመሩ አለ። ነገር ግን በተለያየ ቆሻሻና sewerage የምንላቸው የፍሳሽ ቆሻሻና ደረቅ ቆሻሻ ብለን የምንከፍለዋለን እኛ። ደረቅ ቆሻሻ የምንላቸው ይሄ ፕላስቲክ፣ ካርቶን፣ ጎማም ጭምር፣ አሮጌ ጎማም ጭምር የሚቀረቀርበት ይሄ ያለ። እንደገና ደግሞ ፍሳሽ ቆሻሻ የምንለው ከትላልቅ ሆቴሎች፣ ከኮንዶሚኒየም፣ ከድርጅቶች የሚወጣ ከ drainage መስመር ላይ የሚያገናኙ ሰዎች አሉ። እነዚህ የፍሳሽ ቆሻሻም ደረቅ ቆሻሻም መስመር ውስጥ በመካተት ከአቅም በላይ የሚሆንባቸው፣ ግን መስመሩ functional ነው። ነገር ግን ሌሎች ነገሮች የተጨመሩበት ስለሆነ ይሄ ሙሉ በሙሉ የማጽዳት ስራ እንለዋለን እኛ፣ እናጸዳለን። እንደገና ደግሞ በዚህ በከተማችን ላይ እንደምታውቁት እጅግ በርካታ የሆነ የግንባታ ስራ የሚሰራባቸው ህንፃዎች አሉ። እነዚህ ህንፃዎች የሚሰሩ ሲገቡ ሲወጡ በመንገድ ላይ በ dump truck እና ሌሎች ከባድ መኪኖች በሚመጡ ጊዜ ይሰብሩታል። ምክንያቱም የ drainage መስመር የምንላት pipe ከአስፓልት ወጣ ብላ እግረኛ መንገድ ላይ ነው ያለችው። ስለዚህ ይሄ የተሰበሩትን እንደገና ጥገና እንሰራለን። ስለዚህ የ drainage ስራ በሶስት ነው የምንከፍል፣ ሙሉ በሙሉ የሌለውን እና የ capacity ን ከፍ የማድረግ፣ አፍርሰን relocate የማድረግና እንደ አዲስ የመስራት እያለ የማጽዳት፣ እንደዚህ ደግሞ የመጠገን።
ጥሩ
አሁን በዚህ በጀት ዓመት ምን ያልሰራችሁ ብትይ almost ከ70 ኪሎ ሜትር በላይ የእኛ መንገዶች ግራና ቀኝ ያሉ የ drainage መስመሮችን በእነዚህ ሶስት category ከፍለን የሰራናቸው ስራዎች አሉ።
መልካም። ከዚሁ ጋር ተያይዞ እንግዲህ የውሃ መውረጃ ቦይ ችግሮችን በዚህ መንገድ ለመቅረፍ እንቅስቃሴ እያደረጋችሁ ካላችሁ፣ ያው እያደጉ ካሉ የአፍሪቃ ከተሞች አንዱ አዲስ አበባ እንደመሆኗ መጠን አዳዲስ ግንባታዎችም እግረ መንገዳቸውን ይደረጋሉ። የተገነቡት እንዳሉ ሆነው አዳዲስ ሲገነቡ ደግሞ ማፋሰሻ ቦይ እንዲኖራቸው ደግሞ ይታሰባል እና ይህን ዘመናዊ በማድረግ በኩል ምንድን ነው የታሰበው የሚለውን አጠር አድርገው ይንገሩንና።
እሺ፣ አሁን ይህን ስራ በነገራችን በሁለት ከፍለን ነው የምንሰራው። ቅድም የጠቀስኳቸው ስራዎች በሙሉ የአጭር ጊዜ መፍትሄ ነው የሚባሉት። Already ችግሩ መሬት ላይ ስላለ፣ በቃ ችግር መፈታት ስላለበት ቅድም የማጽዳት፣ የመጠገን፣ እንደዚህ ደግሞ ምንድን ነው የመቀየር፣ እንዳለ አፍርሰን የመቀየር፣ ይሄ አጭር ጊዜ መፍትሄ የምንለው ነው። የረጅም ጊዜ መፍትሄ ተብሎ የሚወሰደው አጠቃላይ የከተማውን ይህን ፍሳሽ manage የሚያደርግ የራሱ የሆነ ከተማው የ drainage master plan ሊኖረዋል ተብሎ ነው የሚታሰበው። ከዚህ በፊትም እንደዚህ መግለጫ ሰጥተንበታል። የሆነ ጥናት ላይ ያለ ገና ወደ ተግባር ያልገባ ስራ አለ። አሁን ግን ምናልባት በከተማም ደረጃ አዳዲስ የሚሰሩ ስራዎች ስላሉ በተለይ በርካታ የጎርፍ ስራዎች ወደ አዲስ አበባ መንገዶች ባለስልጣን የመጡበት ሁኔታ አለ። ከዚህ በፊት በነገራችን አሁን እያወራን ያለ ነው እኛ የ drainage የምንለው ከመንገድና ከመንገድ የተያያዙ ፍሳሾች ነው። ከመንገድ ውጭ ያለው የጎርፍ አዲስ አበባ መንገዶች ባለስልጣን mandate አልነበረምና አሁን ካለው አሰራር ግን እነዚህም እንዴት አቀናጅቶ መስራት ይቻላል የሚል ታሳቢ የሚደረግ የተጀመሩ ስራዎች አሉ። አሁን የቀጣይ ይሄን በየጊዜው የሚመጣው የከተማችን እንደዚሁ የትራፊክ system ኡን የሚረብሸውና አጠቃላይ ለእግረኛም ለአሽከርካሪም ክረምት በመጣ ቁጥር መጨናነቅ የሚፈጥረው የ drainage ችግር ሙሉ በሙሉ መፍትሄ ያገኛል ተብሎ የሚወሰደው የረጅም ጊዜ እቅድ ውስጥ ተካተው አሁን አንዳንድ ቦታ ላይ አይታችሁ ከሆነ ከዚህ ከቀላል ባቡር ጋር ተያይዘው የሚታዩ ችግሮች አሉ። አሁን ይሄ በረጅም ጊዜ መፍትሄ ተብሎ የተቀመጡ እቅዶች ነው የሚፈቱት። ይህም እየተሰራ ያለ ስራ አለ። አሁን በየጊዜው እያጋጠመን ያለው ችግር ግን ባለስልጣኑ ቅድም በጠቀስኳቸው አግባብ በጣም በተጠናከረ መልኩ ይህን ስራ የሚሰራ ቡድን በማዋቀር ከስር ከስር እየፈታን ነው ያለ ነውና አሁን ወደ 46 የሚሆኑ መሰረታዊ የሆነ የ drainage black spot ምንላቸው ዝናብ በሚዘንብበት ጊዜ ከፍ ያለ ችግር ሊፈጥሩ ይችላሉ ብለን በከተማ ደረጃ ለይተን እየሰራናቸው ያሉ ስራዎች አሉ።
መልካም። ምናልባት ከአሰራር ጋር ተያይዞ ምናምን እነዚህን ጉዳዮች አነሳና እንደ አጠቃላይ ደግሞ ከመንገዶችን ከመጠበቅ ጋር አያይዞ የሰው እንዴት ነው የመንገድ አጠቃቀማችን ምን ይመስላል? የደህንነታቸውን ከመጠበቅ ጋር አያይዞ የመጨረሻ ሀሳብ እናድርገው።
እኔ እንዲያውም በትኩረት መስጠት የምፈልገው አንዱ ይሄ ነው። ምክንያቱ አዲስ አበባ መንገዶች ባለስልጣን አጠቃላይ እንደ የከተማ የመንገድ ባለስልጣን መሰረት አድርጎ የሚሰራው ሁለት ነገር ነው። አንደኛ የመንገዶቻችን የትራፊክ ፍሰቱን ማሳለጥ ነው። ህብረተሰቡ በሰዓቱ ገብቶ በሰዓቱ ስራውን ከውኖ እንዲገባና at the same time ደግሞ መንገድ በራሱ ሀብት ነው። የመንገድ ንብረቶች በአግባቡ ተጠብቀው ህብረተሰቡ በአግባቡ እንዲገለገልባቸው፣ ነገር ግን በመዲናችን ውስጥ ያሉ መንገዶች በተለይ drainage መስመር የምንላቸው በተለያየ ችግር ውስጥ የወደቁ ናቸው። ይሄ ስራም ነው በራሱ ከባድ እየሆነ የመጣው ለኛ። ምክንያቱም በየቤታችን በየደጃፋችን የምንጥላቸው ቆሻሻዎች በንፋስና በጎርፍ ተጠርገው ሄዶ ሄዶ የሆነ ቦታ ላይ ነው የሚቀረቀሩት። ይሄ የተወሰነ ርቀት ከሄደ በኋላ ባለፈው ዓመት ለምሳሌ በሻለ ሆቴል አካባቢ ያጋጠመን ትልቅ የጎርፍ መሙላት ከባቡሩ ስር የሚያልፍ አንድ ባለ 80 pipe አለ። ይሄ ባለ 80 pipe ከላይ ከኮተቤ ኢንዱስትሪ መንደር የምንላቸው የሆኑ ጥቃቅን የሚሰሩት ከዛ ተገፍቶ በወረደው ቆሻሻ ሄዶ ሄዶ የሆነ ቦታ ላይ ሲዘጋ ውሃ ሞልቶ ከባቡሩ በላይ እና management ኡ ህብረተሰቡ በቀላሉ ብተባበር impact ኡ በጣም ከባድ ነው።
ስለዚህ ማህበረሰቡ የቆሻሻ አወጋገድ ስነስርዓቱን ሊያስተካክል ይገባል እያሉን ነው። መልካም፣
በጣም ጥሩ ነው እና እዚህ ላይ ህብረተሰቡ ብተባበር ክረምትም እየመጣ ስለሆነ በዚህ ብተባበር እና ይህን ህብረተሰቡም ራሱ አስተዋጽኦ እንዲኖረው ያስባል።
እዚህ ላይ እንገድቦታለን። እናመሰግናለን።
አመሰግናለሁ።
በጣም እናመሰግናለን። ሀሳቡ ሰፊ ነው። በሌላ ጊዜ በድጋሚ እንደምንገናኝ ተስፋ እናደርጋለን። መልካም ቀን ይሁንልዎት።
እሺ።
እዚሁ ላይ የአየር ትንበያ መረጃዎችን ተከታትለን እንመለሳለን።